አሁን ላይ ያሉ ሻምፖዎች እኔ ምን እንደቀየሩ ባላቅም ግን የሆነ ፀጉራችሁን ደግሞ ይዤላችሁ የመጣው ሁሌም ይዤው እንደምመጣ አልችልም። በጣም እያደገልኝ ነው። አሰራር ነው ይዤላችሁ በጣም ቆንጆ ነው። እኔ በጣም ነው። ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ደግሞ ዛሬም እንደተለመደው በአዲስ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ሁሌም ይዤው እንደምመጣ treatment ኦች እንዲሁም ደግሞ የፀጉር ቅባቶች የተለያዩ ነገሮች ነው ይዤላችሁ የሚመጣው እና ዛሬ ደግሞ እንግዲህ ይህም በጣም ቆንጆና ከዚህ በፊትም ሰርቼው የወደዳችሁት ውድ ቤተሰቦቼ ማለት ነው ብዙዎቻችሁ ወዳችሁታል። ዛሬ ደግሞ የሻምፖ አሰራር ነው ይዤላችሁ የመጣው። ብዙ ጊዜ ሻምፖ ምናምን ስንጠቀም ፀጉራችንን ያደርቅብናልና እኔ ደግሞ እንዴት አድርጌ እንደምጠቀም ነው ማሳያችሁ። በጣም ትወዱታላችሁ። ፀጉራችሁ ራሱ የሆነ የማድረቅ እንትን የለውም። በጣም ነው አሪፍ የሆነ የፀጉር ስለወደድኩት ስለተስማማኝ እንደዚህ ሻምፖ ዝም ብሎ ከመጠቀም ደግሞ በዚህ መልኩ መጠቀም ራሱ በጣም በጣም ቆንጆ ነው። እኔ በጣም ነው የወደድኩት፣ እናንተም በጣም ነው የወደድኩት፣ እናንተም ላችሁ ብዬ አስባለሁ። እዚህ ጋር የተለያዩ የቪዲዮዎች የሰራኋቸው ፀጉሬ ራሱ ብዛቱ በዛ ላይ ራሱ እድገቱ ራሱ ልነግራችሁ አልችልም። በጣም እያደገልኝ ነው። ብዛቱም ያን ያህል ነው። በጣም ብዙ ነው። አሁን ላይ ብዙ ጊዜ የምንጠቀማቸው ሻምፖዎች በፊት ላይ ስጠቀመው ብዙም እንትን አልነበረም እና አሁን ላይ ያሉ ሻምፖዎች እኔ ምን እንደቀየሩ ባላቅም ግን የሆነ ፀጉራችሁን ታጥባችሁ እንትን ስትሉ እየታጠባችሁ ገና ፀጉራችሁ ላይ ሻምፖ ሲነካው ነው እና በጣም ፀጉራችሁ የሚደርቀው። እንግዲህ እኔ ደግሞ ለዛ መፍትሄ ያልኩትን ይዤላችሁ መጥቻለሁ። እንግዲህ ውዶችዬ ተመልሼ መጥቻለሁ። መግቢያው ላይ እንደነገርኳችሁ እንግዲህ የሻምፖ አሰራር ነው የማሳያችሁ። እዚህ ጋር ትንሽ እየደረቀ የጥብስ ቅጠል አለኝ። Fresh ኡ ካላችሁ fresh ኡን መጠቀም ትችላላችሁ። እዚህ ጋር ደግሞ ነዕና ማለት ነው የተወሰነ ነዕና ራሱ እጠቀማለሁ ማለት ነው። ነዕናው ደግሞ ፀጉራችሁን ራሱ በጣም ፀጉራችሁ ወዛማ ያማረና ጥቁር ፀጉር እንዲሆንላችሁ ያደርጋል። በጣም ቆንጆ ነው። በቅባትም በዚህ መልኩ ከዚህ በፊት ሰርቼ አሳይቻችኋለሁ ማለት ነው። ሎሚ ደግሞ የተጠቀምኩት ትንሽዬ ፀጉሬን እያሳከከኝ ስለነበረ ለዛ ትንሽ ግማሽ ሎሚ ተጠቅሜያለሁኝ ማለት ነው። ፀጉራችሁ ትንሽ ፎረፎር ምናምን እንትን ሲላችሁ ሲያሳክካችሁ ሎሚ ሳታበዙ ትንሽዬ ተጠቀሙ ማለት ነው። እንግዲህ እኔ ግማሽ ሎሚ ነው የተጠቀምኩት፣ ያን ያህል ብዙ አይደለም። እንግዲህ ይሄንን አንድ ላይ ነው የማፈላው ማለት ነው። ይሄንን ግዴታ ለሻምፖ ብቻ አይደለም፣ ፀጉራችሁን ራሱ ለማፍታቻነት ፀጉራችሁን ታጥባችሁ ደረቅ ካለ እንዲሁም ደግሞ በምትሰሩ ሰዓት ራሱ ፀጉራችሁ የሚያያዝባችሁ ከሆነ ለማፍታቻ እዚህ ናናውም እንዲታጠበ ንጹህ ነው። እንግዲህ እንደዚህ ተጋረኩኝ በኋላ ሎሚ ትንሽ ግማሹ ማለት ነው ቆረጥ አድርጌ ነው አብሬ ማፍለው ማለት ነው። ጁሱን መጠቀም ትችላላችሁ፣ ቆዳውንም መጠቀም ትችላላችሁ። እንዲሁም ደግሞ በሎሚ ፋንታ ራሱ የብርቱካን ቆዳ ማድረግ ትችላላችሁ ማለት ነው። ይህ እንግዲህ አሲሩን አልተጠቀምኩትኝም፣ አብሬ ነው የማፈላው ለተወሰነ ለ30 ደቂቃ እሳቷን ቀነስ አድርጌ የሚበቃኝን ያህል ማለት ነው። እንደዚህ ሻምፖ ስትሰሩ ደግሞ ለአንዴ ብቻ ለአንዴ መጠቀምና መታጠብ የምትችሉበትን ብቻ ብታዘጋጁ እላለሁ። ምክንያቱም ሻምፖ እንደዚህ ከነዕናው ጋርም ከጥብስ ቅጠሉ ጋር ከሎሚ ጋር ቀላቅላችሁ በምታቆዩት ሰዓት የሆነ ሽታው ብዙ እንትን ስለማይል ማለት ነው እና ለአንዴ ብቻ ነው እኔ ለአንዴ የሚሆን፣ ምክንያቱም ፀጉሬን ብዛት ስላለው ቀጠን ያለም ሻምፖ ስለሆነ የምፈልገው ለአንዴ የሚሆን ውሃ ብቻ ነው የተጠቀምኩት ማለት ነው። እንግዲህ ይሄንን ለ30 ደቂቃ ያህል እሳት አነስ አድርጌ እንዲፈላልኝ አድርገዋለሁ ማለት ነው። በጣም ነው እንትን የምትሉት እንደዚህ ፀጉራችሁ የሚነቃቀልባችሁ ደግሞ በብዛት እኔ ስላየሁት ማለት ነው። እንግዲህ ያው ከስንት ጊዜ በኋላ ነው በስንት መከራ የቆመልኝና ፀጉራችሁን በጣም በጣም አንደኛ ፀጉር የሚጎዳው ጭንቀት ነው። ጭንቀት በጣም በጣም እኔ ምን ልበላችሁ ማለት ነው። እንዴት እኔ ፀጉሬ እንደተነቃቀለ የሰሯቸውና ፀጉሬን እንዴት አድርጌ እንደመለስኩትኝ ብዙ ቪዲዮዎች ሰርቻለሁኝ። እነሱ ደግሞ በቀጣይ የማሳያችሁ ነው የሚሆነው። እንግዲህ ይሄም የእሱኛው ፀጉሬ በተነቃቀለ ሰዓት በጣም እየደረቀብኝም ስለነበረ ዝም ብሎ ሻምፖን በምጠቀም ሰዓት ፀጉሬን በጣም እየደረቀም እየተነቃቀለብኝም ስለነበረ እነዚህ ደግሞ አንደኛ በሻምፖውም ሻምፖንም ያቀጥሉልኛል፣ ሲቀጥል ደግሞ ፀጉሬም እንዳይነቃቀልና ስሩን ራሱ ያጠነክሩልኛል። ለዛም ብዬ ነው ማለት ነው ይሄንን የተጠቀምኩትኝ የዚህን ሻምፖ። ይሄንን normal ነው፣ ዝም ብላችሁ ራሱ ፀጉራችሁ ላይ እንደ ማፍታቻ መጠቀም ትችላላችሁ። በዚህ መልኩም በቅባት መስራት ትችላላችሁ። እነዚህ በብዛት የጥብስ ቅጠሎቹ ብዙ ሁሉም ነገር ይሰራሉ፣ የተሰሩ አሉ፣ ይሸጣሉ በውድ ዋጋ ማለት ነው። እናንተ ደግሞ በቤታችሁ በቀላል ነገር ማዘጋጀት ትችላላችሁ ማለት ነው። እንግዲህ ከ30 ደቂቃ በኋላ እንግዲህ በዚህ መልኩ አፍልቼው ማለት ነው። እንግዲህ ይህን የመሰለ ወጥቶልኛል። እንግዲህ እዚህ ጋር የምሰራበት ማለት ነው። ሻምፖና እንትኑን የማቀላቅልበት እዚህ ጋር አለልኝ። የሚገርማችሁ ነገር የሰራሁት ራሱ ጁስ ያፈላሁት ማለት ነው። በዚህ አንድ የሆነ አልተረፈኝም እና እንግዲህ 7 አመት ሙሉ የምጠቀመው ሻምፖም conditioner ም ይሄ ነው። በፊት ላይ ይሄ ሻምፖ አሪፍ ነበረ፣ ፀጉር አያደርቅም። አሁን ላይ ግን የሆነ ታጥቤ ምናምን ሻምፖ በማድረግ ሰዓት ፀጉሬ በጣም ሽቦ ነው የሚሆንብኝና እንደዚህ ስትጠቀሙ ማለት ነው በሩዝ ውሃ ማቅጠን ትችላላችሁ። ባላችሁ ነገር እንግዲህ እኔ የጥብስ ቅጠልና እንዲሁም ደግሞ ነዕና ሎሚ ነው ያፈላሁት። በዚህ ነው እንግዲህ የማቀጥነው ማለት ነው። እና በጣም በጣም አሪፍ እና በጣም የወደድኩት ሻምፖ ነው። በጣም አሪፍ ነው። በዛ ላይ ጥቅሙም ያን ያህል ነው ማለት ነው። እና እንደዚህ አድርጋችሁ ሰርታችሁ ተጠቀሙ እላለሁ ውዶችዬ። የሚገርማችሁ ነገር ትንሽ ነው የተረፈኝ። ይሄንን ደግሞ በልኩን የሆነልኝ ማለት ነው። እና ይሄ እንግዲህ ይሄን ሻምፖ እንዳያችሁት ብዙም ወፍራም አይደለም፣ ቀጠን ያለ ነው። ሁለት ጊዜ ስለሆነ እኔ ሻምፖ የምመታ ማለት ነው ፀጉሬ ላይ በቃ ለአንዴ ብቻ ነው የሚሆነኝ። ያንኛውን ደግሞ ፍሪጅ በረዶ ቤትም ፍሪጅ ማስቀምጣችሁ ፀጉራችሁን ሲያዝባችሁ እንደ ማፍታቻ አድርጋችሁ መጠቀም ትችላላችሁ። ይሄን የመሰለ በጣም የምወደው ሻምፖ እንግዲህ ብዙ ጊዜ ሰርቻለሁኝ፣ ከዚህ በፊት አሳይቻችኋለሁኝ። ይሄን የሻምፖ አሰራር ማለት ነው። በሳሙናም ሰርቻለሁ በሬት ማለት ነው። ባላችሁ ነገር ግን እንደዚህ እያደረጋችሁ ተጠቀሙ እላለሁ። እኔ ተስማማኝና የወደድኩት ስለሆነ ምክንያቱም ፀጉራችሁን በምትጠቀሙ ሰዓት ምንም የማድረቅና እንትን ማለት የለውም። በጣም ነው ፀጉራችሁን የሚያለሰልስላችሁ። በዛ ላይ ደግሞ የጥብስ ቅጠሉ ስላለበት የጥብስ ቅጠሉ ደግሞ ፀጉራችሁን በጣም ነው የሚያጠነክርላችሁ። በጣም ነው እንግዲህ የምትወዱት ውዶቼ። እንግዲህ ይሄንን ሰርታችሁ ተጠቀሙ እላለሁ። በድጋሚ በጣም አሪፍና የወደድኩት የሻምፖ አሰራር ነው። በጣም አሪፍ ነው። እንግዲህ ተጠቀሙትና ለውጡን ደግሞ በ comment ብታሳውቁኝ በጣም ደስ ይለኛል ውዶችዬ። ምክንያቱም ለእኔ የጠቀመኝ ነው ሁሉም ይዤላችሁ የምመጣውኝ ትጠቀሙበታላችሁ ብዬ ደግሞ ተስፋ አደርጋለሁ። በጣም ነው የምትወዱት። እንግዲህ ይሄን ይመስላል ለዛሬ ይዤላችሁ የመጣሁትኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን እያልኩኝ ውዶችዬ እንግዲህ በዚሁ እሰናበታችኋለሁ። ሁላችሁም ሀሳብ አስተያየት ለምትሰጡኝ በጣም ከልብ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅሩን፣ አንድነቱን ይስጠን እላለሁ። ቻው ቻው።